إليك ثم لا تجد لك به علينا وكيلا إلا رحمة من ربك إن فضله عليك كان كبيرا. قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا. صدق الله العظيم.
الله أكبر، الله أكبر። እስኪ አንድ ጊዜ ማሻ አላህ በሉ ያ ጀማዓ። አዎ፣ ይሄ ተቋም እዚህ ባይኖር ብለን እናስብና እነዚህ እንዲህ አይነት ተሰጥኦ ያላቸው ልጆች ምናልባት አቅሙ ያለው የተሻለ ዝግጅት ያለው ሰው የተለያየ ቦታ ሄዶ ይህን እድል ማግኘት ይችላል፣ ክፍያም ከፍሎ ምንም ብሎ። ነገር ግን አብዛኛው ማህበረሰብ ልጅ እንዲህ አይነት ፍላጎት እያላቸው እንዲሁ ከፍላጎታቸው ጋር ሳይገናኙ የሚቀሩበት እድል ነበር ማለት ነው። ነገር ግን የአላህ ፍቃድ ሆኖ ይህን ተቋም በተለያዩ ወንድሞች ሰበብ ሆኖ እዚህ ቀያችን ላይ ደጃችን ላይ ተዘርግቶ እንዲህ አይነት እድሎችን እያገኘን እንገኛለን። ማሻአላህ፣ አላህ ይጨምርለት፣ አላህ የተሻለ የተባረከ ያድርገው። ዱዓ አድርጉለት ኢንሻአላህ። ያው ኢንሻአላህ እንግዲህ ቀጣዩ ፕሮግራማችን የሚሆነው ትላንት በአጋጣሚ መግቢያ ላይ መናገር ነበረብኝ ዘንግቼው ነው። የቢላል እስላማዊ ማዕከል ጠቅላላ ጉባኤ ውይይት እና የተለያዩ ውሳኔዎችን አድርገናል። ነገር ግን ይሄንን ጠቅላላ ጉባኤ ብቻ አድርገን አንሄድም በማለት ከአዲስ አበባ የመጡት አባቶቻችን ወንድሞቻችን የቢላልን ዓላማ ከአዲስ አበባ ላይ ሆነው ልክ ከላላ ሁለተኛ እግራቸውን ተክለው እየሰሩ የሚገኙት ወንድሞቻችን ማህበረሰቡን ማግኘት እንፈልጋለን፣ ፊት ለፊት ማናገር እንፈልጋለን ብለው ባስቀመጡት መሰረት አጭር መልእክት ተላልፎ እናንተም ስለተገኛችሁልን ጀዛኩሙላህ አልኸይር እያል ሼኻችን አባታችን ሼኽ ሰዒድ መሐመድ እዚች ብቅ ብለው ዱዓ አድርገው ወደ ዋናው ፕሮግራማችን ይሸኙናል ኢንሻአላህ። ሼኻችን فليتفضل مشكورا ومأجورا። الله أكبر፣ الله أكبر። ብቻዬን አልወጣም ሚዜ ያስፈልገኛል እያሉ ነው። ሀያ እንግዲህ የተመረጠ ሰው መመረጥ ብቻ ነው ያለበት።
ሼኽ ሳሌህ አባታችን ናቸው። ከኔም በላይ የምታውቋቸው እሳቸውን ነው። የሀገር አባት ናቸው። የሀገር ሽማግሌ ናቸው። ለቦታውም ተገቢው እሳቸው ናቸው እና እሳቸው በዱዓ እንዲከፍቱልን ብዬ ነው ያመጣኋቸው።
አልሐምዱሊላህ፣ ሁላችንም አልሐምዱሊላህ ልንለው ይገባል። እንግዲህ ቀደም ባለው ጊዜ መቼም በቦታችንም በደረስኩበት ሌላው ቀርቶ ታላቁን የእስልምናን መሪ ቁርአንን የመሰለ ነገር የጥሩ ዑለሞች እኔም ደርስቼባቸዋለሁ። የቁርአን ተፍሲር ጥሩ አድርገው ፈስረው ለህዝብ ለማስተዋወቅ የሚፈሩበት ጊዜ አልፏል። አልሐምዱሊላህ ይህን መሰለ ፉርሳ ተሰጥተናል።
ግልጽ በግልጽ ይኸው እንደዚህ እንትን ለመገናኘት አብቅቶናል። ይህን የመሰለ እድላችንን ወደ ኋላ እየገተት ነው። ያ መዕሸረል ሙስሊሚን፣ ኧረ ምነው ሙስሊሞች ምነው አናሳዝንም ወይ? እንዲያው እንደ ድሮ ጭብጥብጥ ብለን ታኖርን የሚለው ነው። ይህን የመሰለ ጥሪ ሲደረግ እኔ ለእውነቱ ነገር ይሄ መስጂድ ይሞላል ብዬ ነው፣ ይሄ ቦታው ይሞላል ብዬ ነበር ግቢው። ይሄ ሁላ ያለማወቅ የትንሽ የቂም ትንሽ የቂም በመያዝ ረሱል ዓለይሂ ሰላቱ ወሰላም ወደ 73 እስልምና ይከፈላል ብለዋል። ሲከፈል ከ73ቱ አንዱ የእኔ መንገድ የሶሃቦች መንገድ ነው፣ ሌላው ወደ ሌላ ወደ ጀሃነም የሚወስድ ነው። ወደ ኋላ እንበለው ያ መዕሸረል ሙስሊም እባካችሁ። እና አልሐምዱሊላህ ለዚህ አበቃኝ። እንግዲህ ትንሽ አሁን እኔ እንግዲህ ቀዲምን ተብዬ ነው። አልሐምዱሊላህ ጉር ነው፣ ይኸውም ጉር ነው ለእኔ ገርሞኛል። እስቲ አላህ ያሳምርልን፣ አላህ ያሳምረው። ዱንያ አኽራችን አላህ ያስልምልን። እስልምና የሚባለውን ሃይማኖት እድላችን ይሁን፣ የሁሉም እድል ይሁን። አገራችን አማን አላህ አድርገው፣ አማን አላህ አድርገው። መንግስቱም ዑለማውም ማንኛውም በዱንያ ላይ ያለን ሁሉ አላህ መጥፎ ነገር የያዝልን። አላህ ይውደደን፣ አላህ ይውደዳችሁ፣ ሀያታችሁ አላህ ይዘው። አልሐምዱሊላህ ይህን የመሰለ እኛ መካነ ሰላም ነበር ቁርአን ሂፍዝ ተጀምሮ ለከላላ እንትን መጀመሪያ የሆነ እዛ ነበር። አገራ እንግዲህ መካነ ሰላምና ከላላ እስልምና ወየት ነው ያለው? ከላላ ሙሉ በሙሉ የከላላ ወረዳ ሙስሊም ነው ቢባል ውሸት አያሰኝም። መካነ ሰላም ምንድን ነው? ያን ሆኖ ፈንቅለው ጎበዝ በመሆናቸው ለዛ አበቁን። ተዛ የተነሳ ነው ለዚህ አበቃን። አሁንም እንንቃ እንንቃ። አገራችን አማን አላህ ያድርገው፣ አላህ አማን ያድርገው። አልሐምዱሊላህ ረቢል ዓለሚን። ተንግዲህ ወዲያ እንግዲህ ነስር እንጂ ሌላ ነገር አያገኘን። አገራችን አማን አላህ ያድርገው። ታላይ ተቅርንጫፉ ጀርሶ እስከ መጨረሻ ድረስ ሰላም አላህ ያድርገን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ምንም ውስጥ ያለው ሰው አይደለሁም። ሐቂቃ ታውቁኛላችሁ፣ የምታውቁኝም ግን ሼህ ሷሊህ ትልቅ ቦታ ያላቸው ሰው ናቸው። ይሄን ስለማውቅ ነው እኔ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄን ስብስብ የኸይር ስብስብ አላህ አድርገው፣ የሰላም ስብስብ አላህ አድርገው፣ የአላህ ራህመት የሚያወርድ ስብስብ አላህ አድርገው፣ የተዘጋን ልቦና ቀልብ የሚከፍት የሆነ መክፈቻ አላህ ያድርገው። የተዘጋን ቀልብ የሚከፍት የሆነ መክፈቻ አላህ ያድርገው። የኸይሩን መክፈቻ ሁሉ አላህ ይስጠን። የኸይራቱን ቁልፍ በእጃችን አላህ ያድርገው። የተዘጋን ቀልብ ሁሉ የሚከፍት የሆነ መክፈቻ አላህ ያድርግልን። ቁርአኑ የኛ ነው የኛ ነው ብለን ቁርአን የምንቀበል ሰዎች አላህ ያድርገን። የቁርአን ቤተሰቦች አላህ ያድርገን። እናት ያረገዘችው ልጅ እሷ ቁርአን ስቀራ ሆዷ ውስጥ ያለው ልጅ ቁርአን አይከብደውም። ቁርአን ሐፍዞ ይወለዳል። ሐፊዝ ከሆነች ሐፍዞ ይወለዳል። እየቀራች ከሆነ እናት ያረገዘችው ልጅ በሆዷ ውስጥ ለቁርአን አይቸገርም። እናቶች ላይ ትልቅ ስራ መሰራት አለበት። እናቶችንም እናት አላህ ያርጋቸው፣ እህቶችንም እናት አላህ ያርጋቸው። የጠበበ ማዕፀን ሁሉ እርጥብ አላህ ያድርገው። ወላድ አላህ ያድርጋቸው፣ ወዳድም አላህ ያርግላቸው። ጥሩ ጥሩ ልጆች እየወለዱ ለኢስላም የሚያገለግሉ ልጆች አላህ ይወፍቀን። የሁላችንም ድርሻ ይድረሰን። የቁርአን ቤተሰቦች አላህ ያድርግልን። ራሕመቱን አላህ ያዝንብልን። የበላውን በር ዝግ አላህ ያርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አደራ ተብዬ ነበር ረስቸው ነው።
ማሻአላህ አባቶቻችንን ሼኾቻችንን አላህ ሀያታቸውን ዘለግ አድርጎ ከዚህ በተሻለ መልኩ አብረን የምንቆይ ያደርጋቸው። ከምክራቸውም ከዱዓቸውም እየተጠቀምን አብረን የምንቆይ አላህ ያድርገን እንላለን።
والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين።
ከጥቂት ሳምንታት በፊት እዚህ መድረክ ላይ ስለ እውቀት እየተናገርኩ ነበር። ዛሬም እሱን ነው የደገምኩት። ለምን ብትሉ እውቀት ከሌለ እስልምና የለም። እስልምና የተመሰረተው በእውቀት ላይ ነው። በተለይ ሁሉንም እውቀት ያከብራል ዲን አልኢስላም። ጠቃሚ የሆነውን እውቀት ማንኛውንም የዱንያ የዲን ሁሉም እኩል ነው። ግን መሰረታዊ የሆነውን የዲን እውቀት እያንዳንዱ ሙስሊም ላይ ማወቅ ግዴታ ነው። ዲን አልኢስላም ወደኋላ እንዳስቀረን የሚያስቡ ወደኋላ የቀሩ አስተሳሰቦች አሉ። ነገር ግን ከሁለት ሰው አይወጣም ይህ አስተሳሰብ። ወይ ዲኑን የሚጠላ መልካሙን ነገር ወደ መጥፎ አዙሮ የሚስል ጠላት ነው። ከሱ አይጠበቅም መቼም። ጠላት እንደው ቆንጆውን መጥፎ ማለት ባህሪው ነው። كضرائر الحسناء قلن لوجهها حسدا وبغضا إنه لدميم። የቆንጆ ልጅ ጣውንቶች ይቺ ፉንጋ ነው የሚሏት ይላል። እሷ ውበት አንሷት ሳይሆን ጠላት በመልካም ነገር ምቀኛ ሊያነሳት ስላልፈለገ ነው። አንዱ ይሄ ነው። ሌላው ደግሞ ጃሂል የሆነ ሰው እስልምናን ሳያውቅ የሚተች ማለት ነው። አብዛኞቹ እነዚህ ናቸው። ምናልባትም ጠላት በደንብ ያውቃል፣ የሚያከብርበት ጎንም አለው፣ መሆን ባይፈልግም ማለት ነው። አለማወቅ ወደ ኋላ አስቀርቶናል። አዎ እስልምናችንን አለማወቅ። ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው የአረቢያ ማህበረሰብ እንደውም የዓለም ማሰብ አጠቃላይ በጃሂልያ ውስጥ ነበር ያለው። እንደ ቁርአን አጠራር ጃሂልያ ማለት ድንቁርና ማለት ነው። ቁሳዊ ድንቁርና አይደለም። በዛ በኩል ብዙ የተሳካላቸው አካባቢዎችም ነበሩ። እነ ፋሪስ እነ ሩም የሆነ የሚወሳ ስልጣኔ ነበራቸው። የዛሬው ማህበረሰብን ብትል በቁሳዊ ስልጣኔው መጥቋል። እንዲህ ነው የእውቀት ዘመን ነው የምንለው ይሄ ማቴሪያላዊ እውቀት ስላለ ነው። ግን አላህን ያውቃል ወይ ብለህ ስታስብ ማቴሪያላዊ እውቀቱ የተወገዘ አይደለም። እንደውም እስልምና የሚያበረታታው ነው። ተመራመሩ፣ አጥኑ ነው የሚለው። መልካም ነው፣ መርሐበን። ግን ዲንን ሳታውቅ ዱንያን ብቻ ካወቅ ዱንያዋ ታልቃለች፣ አንተ ትከስራለህ። ይሄ በጣም አሳሳቢ ነገር ነው። ዛሬ ሰዎች ልጆቻቸውን ወደ እውቀት የሚያበረታቱ፣ ወደ ዒልም ሸሪዓ የሚያበረታቱ ስንቶቹ ናቸው? እስቲ አንተ አምስት ልጅ ስድስት ልጅ አለ፣ አንድ እንኳን ቤተሰብህን የሚመክር ሸሪዓን ያወቀ ልጅ አለው። አንዱን መሐንዲስ አርገኸዋል፣ አንዱን ሐኪም አርገኸዋል፣ አንዱ እሱ ጥሩ ነው፣ ክፉ አይደለም። አሕሰንት። ደንቆሮ ከሚሆን አንድ ሙያ ቢይዝና እንጀራ ቢበላ ጥሩ ነው። አገሩም ላይ ይሳተፍ፣ መልካም። ግን ዲን የሚያውቅስ እንደው ዘካ እንኳን አታወጣም? አንተን የሚገስጽህ ቤተሰብህን የሚመክር የታለ ጣሊብ አልዕልም ቤታችን ውስጥ? ከሆነም ደግሞ ወደ ተሕፊዝ እንልካለን፣ ቁርአን ይሐፍዛል፣ ጨረሰ ይመስለናል። እሱ ጀመረ እንጂ አልጨረሰም። እርግጥ እውቀት ማለቂያ የለውም። ማለቂያ የት አለው እውቀት? ሸሪዓ እውቀት ደግሞ ውቅያኖስ ነው። ሁሉም በማንኪያ ነው የሚነካው። ግን እዚያ እንኳን አይነት ሰው የታለን ነው። በዚህ ላይ እያንዳንዱ ግለሰብ እኔ እስቲ በራሴ በኩል ቤቴ ላይ አንድ ነገር ልስራ ብሎ ሊያስብ ይገባል። ዑለማ የሚሆን ልጅ ሊኖረኝ ይገባል ብለን እንሰብ እስቲ። ህዝባችንን ዲናችንን ለማዳን ከፈለግን ያንዱ ነው። ሌላው ደግሞ ብዙ ጊዜ ወደ ዲንም የሚያሰማሩ ሰዎች ካሉ ወንዶችን ብቻ ነው ወደ ዲን የሚያሰማሩት። ይሄኛው ቁርአን ይሐፍዝልኝ፣ ይችኛይቱ ግን እንዲህ አይነት ሙያ ትማር ይላል። ትማር አንቃወምም፣ አስፈላጊ ነው። ግን ሴቷ ዲን ካላወቀች እኮ ዲኑ ይጠፋል። ከወንድ የበለጠ አቅም ያላቸው ናቸው። በነገራችን ላይ በተለይ በተርቢያ ላይ አላህም ሕፃናትን በእነሱ እጅ ያደረገው እኮ አቅሙ ስላላቸው ነው። አንተ አንድ ቀን እንኳን የእናትን ሚና ልጫወት ብትል والله الذي لا إله غيره አትችልም። ግማሽ ቀን ምናልባትም ልጁን ኮርኩመህ ልትገለው ትችላለህ። እሷ ግን ሌት ተነስታ ቀን ተነስታ አብራ መከራ አይታ ሲበሳጭ ሲወድቅ ሲነሳ ሲያለቅስ አቅፋ ስማ አትሰለችም። የተለየ አቅም አለ ማለት ነው። ይህንን አቅም ግን ለተርቢያ እንድትጠቀመው ጥሩ የሆነ የዲን ኩትኮታ አግኝታ ቢሆን ኖሮ ምን አይነት ልጅ ነው የምታወጣው ነው። ሰሓቦች እኮ ያን ሁሉ ታቢዒ ያወጡልን እናቶቹ ትምህርት ላይ ዲን ላይ እውቀት ስላላቸው ነው። ሙፍቲዎች ነበሩ፣ እነ አይሻ፣ እነ ኡሙ ሰለማ ሰለላሁ ዐለይሂ ወሰለም ባለቤቶችም ሌሎችም ሰሓቦችም ሴቶች ሆነው ማለት ነው። ፈትዋ ላይ የሚሰጡ ሐዲስ የሚያስተምሩ ነበሩ። እነሱ ትላልቁ ታቢዖች እንደውም ከዓይሻ ነው የቀሩት ዒልም የቀሰሙት ማለት ነው። ኢማሙ ዘሀቢ ሲየሩ አዕላሚ ኑበላ ላይ ስለ ዓኢሻ ሲናገሩ ምን ይላሉ? أعلم نساء هذه الأمة على الإطلاق ይላሉ። በዚህ ኡመት ውስጥ በእውቀት እሷን የደረሰ የለም ነው የሚሉት። ስለዚህ ጾታው አይደለም የሚጎዳው፣ የእኛ አስተሳሰብ የተዛባ ሲሆን ነው። እህቶቻችን ልጆቻችን ላይ በጣም ጥሩ የሆነ ትጋት ሊኖረንና መልካም ተርቢያ ልንሰጣቸው ይገባል። እንዳ ካልሆነ ዲኑ ይጠፋል። ወንዱ በተለያየ ነገር ዝም ብሎ ሲሮጥ ነው የሚውለው። ማታ ሲመሽበት ማደሪያ ፍለጋ ነው ቤቱ የሚገባው። መቼ ነው ልጆቹን ተርቢያ የሚያደርገው እሱ? የለም። ذلك يقول بعض الفضلاء ምን ይላሉ? الأم مدرسة إذا أعددتها أعددت شعبا طيب الأعراق። እናት ትምህርት ቤት ናት፣ ሙሉ የሆነ ትምህርት ቤት። እሷን ካዘጋጀህ ጥሩ የሆነ ማህበረሰብ ታዘጋጃለህ። ህብረተሰብ ከፈለግን ከቤት ነው የሚጀመረው። ሴት ልጆቻችን በዱንያም እውቀት ወደኋላ እንዳይቀሩ፣ አቅማቸው የሚፈቅደው ነገር ሁሉ አበረታች በማጣት እንዳይቀር ወላጆች ኃላፊነት አለባቸው። በተለይ ደግሞ ዲኑ ላይ የተዘነጋው part ይሄ ነው። የሚጎዳንና እኛን የሚያጠፋም ይሄ ነው። ጠላት አያጠፋም፣ የራስህ ድንቁርና ያጠፋል። የራሳችን አለመማር የሙስሊም ልጆች በቀላሉ ኩፍር ውስጥ የሚገቡ ሁሉ አሉ አይደል? አላህ ይጠብቀን። ለምንድን ነው የሚገቡት? ሐሳና ስለሌለ፣ ምንድን ነው ክትባት ስላላገኙ ነው። ጥሩ የሆነ የተርቢያ ክትባት ስለሌለ በደንብ የሚለፈልፍ አፈጮሌ ከመጣ ኩፍሩን ዘያይኖ ሲያበቃ ከእስልምና ሊያወጣቸው ይችላል። እሱ ተክኖበታል። والعياذ بالله من ذلك። በጣም አሳሳቢ ነገር ስለሆነ ነው የማነሳው። እንግዲህ ኹጥባ ጊዜውም አጭር ነው። ሐሳቡን ለማጫር ያህል ብቻ ነው የሚያገለግለው። በሰማነው ተጠቃሚዎች አላህ ያድርገን፣ ወደ መንገዱ አላህ ይመልሰን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم علمنا من كتابك ما جهلنا وذكرنا منه ما نسينا وارزقنا تلاوته آناء الليل وأطراف النهار. اللهم إنا نعوذ بك من علم لا ينفع ومن قلب لا يخشع ومن دعاء لا يسمع. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم حوزة الدين. اللهم ألف على الحق بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
طيب، نساؤكم حرث لكم فأتوا حرثكم أنى شئتم። ሚስቶቻችሁ እርሻዎቻችሁ ናቸው። ሚስቶቻችሁን እንደፈለጋችሁ አድርጋችሁ ግንኙነት አድርጉ ይላል አላህ ስብሓነሁ ወተዓላ። ይህ ሲል አላህ ስብሓነሁ ወተዓላ በተፈቀደው መንገድ ማለት ነው። የ possession ወይም ደግሞ የአጠቃቀም የግንኙነት አጠቃቀም አይነት ምንም ችግር የለውም። أهم شيء በትክክለኛ በቦታው መሆን አለበት። እንዳመቸው መገናኘት ይችላል። እንዳመቸው፣ ለሱ እንደተመቸው ላንቺ እንደተመቸሽ የግንኙነት አይነቶችን በሚመቻችሁ መልኩ ላንቺም ይሁን ለሱ ማድረግ ትችላላችሁ። ኒሳኡኩም ሐርሱን ለኩም አና ሽእቱም ፈእቱ ሐርሰኩም ፈኢዛ ተጠሀርና ፈአቱሁና ሚማ አመረኩም ላህ አለዚ አመረ ቢፈርጅሃ። በብልቷ ከሆነ ምንም ችግር የለውም፣ የሚከለክል ነገርም የለም። እና ስለዚህ በትክክለኛ አላህ በፈቀደው መንገድ በብልትሽ ከሆነ የአጠቃቀም position አይነቶች ሐራም ሊያደርግበት አይችልም፣ የተፈቀደለትን። ወላኪን ይሄንን ደግሞ እርሻዎቻችሁ ናቸው ብሏል አላህ ብለው አላግባብ ባልተፈቀደላቸው መንገድ የሚሄዱ ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሰሒህ በሆነ ሐዲስ لا ينظر الله يوم القيامة من أتى زوجته في دبرها لعن الله من أتى زوجته في دبرها በሁለት ሐዲስ ገልጸዋል። ሌላም አለ። አላህ የውመል ቂያማ አይመለከተውም من أتى زوجته في دبرها ባልተፈቀደለት መንገድ በዱቡሯ ወይም ደግሞ በፊንጢጤዋ ግንኙነት የሚያደርግ ከሆነ አላህ ነገ የውመል ቂያማ ያን ሰውዬ አያየውም። የአላህ ቁጣ ይውረድበት። من أتى زوجته في دبرها ይሄም ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም በሆነ ሐዲሳቸውም ولا تجامعوهن أزواجكن بدبورهن ብለዋል። ሚስቶቻችሁን በዱቡራቸው በፊንጢጤያቸው ግንኙነት አታድርጓቸው ብለዋል። የተፈቀደልህ ላንተ ጦሃራ የሆነ ላንተ የተፈቀደ ብልቷ እያለ ወደ ድቡሯ መሄድ የለብህም። ይህን ያደረገ ሰው وقع على الذنوب كبير من كبائر الذنوب ትላልቅ ወንጀል ላይ ወድቋል ማለት ነው። عليه التوبة። አንዳንድ ሰዎች ታዲያ በፊንጢጤዋ ተተገናኛት ጦላቅ ትሆናለች አንዲት ሴት ኒካህ ይወርዳል የሚል ይቀጥፋሉ። ይሄ ውሸት ነው። ኒካህ አይወርድም። አንዲትን ሴት በዱቡራ ከተገናኘ ያ ሰውዬ ትልቅ ወንጀል ሰርቷል፣ ተረግሟል። አላህ አይመለከተውም ነገ የውመል ቂያማ። ወቀዐ ዐላ ከባኢረ ዙኑብ። ከዛ ውጭ ያጠቃቀም አይነት በፈርጇ ከሆነ እንደተመቸው እረስ ተብሏል። ኒሳኡኩም ሐርሱን ለኩም፣ እርሻ እንደፈለገ አድርጎ ማረስ ይችላል። መሬቱን ሽቅብ ቁልቁል አግድም እንደተመቸው እርሻውን መሬቱን እርሻውን። ስለዚህ ይቺ ሴት እርሻ ናት፣ እንደፈለግክ አድርገህ እረስ ተብሏል። እንደፈለገ አድርጎ መጠቀም ይችላል። ነገር ግን ቢሸርጥ ቢፈርጅሃ በፈርጇ መሆን አለበት፣ ድቡሯን እንዳይነካ። አንዳንዶች ደግሞ አብደላህ ብኑ ዑመር ፈቅዷል፣ አሰር መጥቷል ተብሎ የተቀጠፈ ሐዲስ አለ። ያ ሐዲስ የተቀጠፈ ነው ፍጹም። አላህ ስብሓነሁ ወተዓላ የፈቀደውም በፈርጇ ነው። ነቢዩም ዓለይሂ ሰላቱ ወሰላም የፈቀዱትም በፈርጇ ነው። ከዛ ውጭ በሌላ መንገድ መሆን የለበትም። ነገር ግን አስጎንብሶም ያድርግ፣ የፈለገውን አድርጎ ያድርግ፣ እንደተመቸው ያድርግ። በቦታው ከሆነ አንቺ ካልተመቸሽ እንጂ አንቺ ካልተጎዳሽ፣ የአንቺ ምቾት የጠበቀ ከሆነ ምንም ችግር የለውም። ሌላዋ እህታችን አንዳንድ ቤቶች ስንገባ አረቦች ቃም አላችሁ ሲሉን አዎን እንላለን። ይህ ነገር እንዴት ይታይ? ውሸት ሐራም ነው። ቀሊሉሁ ወሰጊሩ ሐራም ነው። ያው እንግዲህ ራሳችሁን አደጋ ላይ ያለመጣል ነው። እንግዲህ አላህ ያዒን፣ ቱቡ ኢለላህ፣ ተውበት አድርጉ። ራሳችሁን አደጋ ላይ ያለመጣል ነው። እንግዲህ ወላ ተልቁ አንፉሰኩም ኢለ ተህሉካ በሚለው ያው ራሳችሁን ለማዳን ነው። አላህ ያዒኑኩም።
ሌላው 18 ዓመት የሆነው ወጣት ልጅ አለና ይህንን ሰውዬ ሽንት ቤት አስገባዋለሁ፣ ገላውን አጥበዋለሁ፣ ካልሲ አለብሳለሁ። ይህ አጅነብይ ነው። ተናገረም አልተናገረም አጅነብይ ነው ላንቺ። አውረቱንም ማየት አይፈቀድልሽም እንዴ! የሴትና የሴት አውረት መታየት ክልክል ነው። አይደለም የወንድ ልጅ አውረት ልታይ ሻወር እያስገባሽ እሱን ልታንቆላብሽ አንዳች የሚያክል ሰው። ይሄ ሐቂቀተን እንደው ለገንዘብ ብላችሁ አኸራችሁን ባታጡ ሐራም የሆነ ነገር ባሰሩ እህቶቼ ወላሂ አልዓዚም አሕሰን ለኩም። ጠይብ፣ ከባለቤቴ ጋር ተፋተን ነበረ እና ሁላችንም ሳውዲ ነን ያለነው። ገንዘብ ሳንካፈል ነው የተፋታ ነው። 4 ዓመት እየሆነን ነው። እሱ እኔ ደግሞ 2 ዓመቴ ነው። ረጃአቱ ብያለው ይላል፣ አይጸድቅም እያለች ነው። እንዴት ይታያል ነው የሚለው። ባልና ሚስት መፋታት ይቻላል። ነገር ግን ረጃአቱ የሚሉበት ጊዜና ወቅት አለው። 3 ወር አበባ አይታ ሳትጨርስ ረጃአቱ ማለት ትችላለህ። 4 ዓመት ከተፋታችሁ እንዴ 2 ዓመትም ትላለህ፣ 4 ዓመት ትላለህ። ይሄ የሚሆን ነገር አይደለም። እንዴት አድርገህ ነው በ2 ዓመት እንደገና ረጃአቱ የምትለው? አይቻልም። ረጃ የለህም። በአዲስ ኒካህ መተሳሰር ትችላላችሁ። ገንዘባችሁን መካፈል አለመካፈል የእናንተ መብት ነው። ወላኪን አለ ሰሒህ ረጃአቱ ማለት የምትችልበት ጊዜ መቼ ነው? 3 ወር አበባ አይታ ሳትጨርስ። 3 ወር አበባ አይታ ከጨረሰ በኋላ ረጃአቱ ማለት አይቻልም። አንተ ደግሞ 2 ዓመት ቆይተህ ይሄ አይቻልም። እንደገና በአዲስ መጋባት ትችላላችሁ። ገንዘባችሁን ደግሞ መካፈል ትችላላችሁ። መግሪብ ሶስተኛው ረካዓ ላይ፣ ኢሻ ደግሞ ሶስተኛው ረካዓ ላይ ፋቲሃ ብቻ ቀርቼ ከኋላው ሌላ ሱራ ባልቀራ ከሌሎች ቀርቼ እነዚህ ሳልቀራ ሩኩ ባደረኩት ሶላቴ እንዴት ይታያል? ወይም ሁሉም ሶላት ላይ ፋቲሃን ብቻ እየቀራሁኝ ብሰግድ ሶላቴ ልክ ነው ወይስ አይደለም ይላል። ሶላት ፋቲሓ መቅራት ركن من أركان الصلاة ነው። لا صلاة لمن لم يقرأ بفاتحة الكتاب፣ ይሄ ሩክን ነው። ለምሳሌ ፋቲሃን ብቻ የማያውቅ ከሆነ ሌላ ሱራ ቀርቶ ሶላቱን ቢሰግድ ሁሉንም ሶላቶች ሶላቱ ሰሒህ ነው፣ ምንም ችግር የለውም፣ ባጢል አይሆንም። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም በሁለቱ ረካዓዎች ላይ በመጀመሪያዎቹ በዙሁር 2 ረካዓ፣ በመግሪብ 2 ረካዓ፣ በኢሻ 2 ረካዓ፣ በፈጅር ሁለቱ ረካዓ ላይ ጭማሪ ቁርአን ቀርተዋል። አላህ ስብሓነሁ ወተዓላም ፈቅረኡ ማ ተየሰረ ለክ ብሏል። የተገራላችሁን ቅሩ ተብለናል፣ መቅራት አለብን። ነገር ግን መግሪብ አንዷ ረካዓ ላይ፣ ኢሻ ሁለቱ ረካዓ መጨረሻው ላይ ማለት ነው፣ ዙሁር፣ አሱር ሁለት ሁለት ረካዓ መጨረሻዎቹ ላይ መቅራት የለብንም። በፋቲሃ ብቻ ነው የምንቀራው የምንሰግደው። ይሄ የመጣ ነው፣ ትክክለኛ ሶሒህ ሱናው ይሄ ነው የሚሆነው። ስለዚህ የሰገርሽው በዚህ አይነት መንገድ የሰገርሽው ሶላት እስከ ዛሬ ምንም አይሆንም። ነገር ግን ካሁን በኋላ መቅራት አለብሽ ነው። መጀመሪያዎቹ ሁለት ሁለት ረካዎች ላይ መቅራት ያስፈልጋል። የተገራን ሱረቱና ሱረቱል ፈለቅ አይ ጠይብ። አሁን ባለንበት ሰዓት ብዙ ከመጠን በላይ የሆኑ የኸይር ስራዎች ግሩፖች እየተከፈቱ ብዙ እህቶች የሚጨናነቁበት ሁኔታ ነው ትላለች እህታችን ጠያቂዋ። ለምሳሌ ያክል በሀገራችን በውጭ ሀገር ያለው ችግር ሁላችንም የምናውቀው ነው። በሀገራችን የተፈናቀሉ ዜጎች አሉ። የተፈናቀሉ ዜጎችን ምንም ችግር ብንረዳ ምን ችግር ነበረበት ብላ ትጠይቃለች። እስር ቤት ያሉ ወንድሞች እና እህቶችን ብንረዳ ምን ችግር ነበረበት ትላለች።
እህቶቼ ስራ ፈተው ኢጃዛ ቤት ያሉ እህቶችን ብንረዳቸው ምን ችግር አለበት ትላለች። መስጊድ ብንገነባ፣ ተሰርቶ አላበቁ መስጊዶችን ብናሰራ ይሄ ምን ችግር ነበረበት ትላለች። ስለዚህ እንደዚህ የሚያደርጉ ሰዓት፣ በዚህ በሚደረግ ሰዓት አብዛኛው ስደተኛ ሆኖ አይደለም፣ ቤተሰብ እየተቸገረ የነሱ ሐቅ እየተወጣ አይደለም። ኡስታዝ ይሄ ጥያቄ በደንብ ይብራራልን ትላለች። ጠይብ፣ ኸይር ስራ እንግዲህ በፍላጎት የሚሰራ ስራ ነው። ያ ጀማዓ፣ አጅር አገኛለሁ፣ ምንዳ አገኛለሁ፣ አኸራዬን አሳምራለሁ ብሎ ነው ይሄንን ኸይር ስራ የሚሰራ ሰው። ይሄንን ኸይር ስራ የሚሰራ ሰው። አንድ ኸይር ስራ ደግሞ በግድ ስራ አይባልም። አንድ ሰው ያንን ገንዘቡን ደግሞ ለሚሰጠውና ለሚረዳው ለማን እንደሆነ ማወቅ አለበት። ይሄ በየ group እየተከፈቱ የተለያዩ ኸይር ስራዎች እየተባሉ እንትን የሚደረጉ አብዛኞቹ የማጭበርበር አለባቸው፣ የሰው ገንዘብ አላግባብ መውሰድ አለባቸው። ብዙ ነገር አለ። መረዳዳት መልካም ነው። አዎ፣ ዛሬ ላይ በሳውዲ አረቢያ ያለ ስደተኛ ራሱ ተረጂ ሆኗል። ሰው መርዳት አቁሟል። ብዙ ሙሲባ መጥቶበታል። መረዳትም ያለበት ነው። በአሁኑ ሰዓት በእስር ቤት ያሉት ነዓም፣ ውጭ ያሉት ራሱ ስራ ፈተው ቁጭ ብለው መረዳት ያለባቸው አሉ። ይሄንን እዳ ያለባቸው አሉ። እጃዛ ቤት ስራ አጥተው የቤት ኪራይ ብዙ ነገር አለ። መረዳዳቱ አይከፋም። ተረዳዱ፣ የምትችሉትን ነገር አድርጉ። ወላኪን ይህንን ኸይር ስራ ስንሰራ መጀመሪያ አልኢኽላስ ወልሙታበዓ ግዴታ ነው። ኢኽላስ ልናደርግ ግድ ነው። ሙታበዓ ሊኖረን ግድ ነው። ኢማካነ ዝም ብለን አጅር በማያስገኘን ሪያ ሱምዓ ባለበት ነገር ላይ መንቀሳቀስ የለብንም፣ መጠንቀቅ አለብን። ከዛ ውጭ መረዳዳቱን አንከለክልም። ተረዳዱ፣ እገዙ። የተሰደዱት ያሉትን ወይም ደግሞ ተራቡ የተጠሙ ካሉ አብሏቸው፣ አጠጧቸው፣ ካላችሁ ላይ አካፍሉ። ምንም ችግር የለውም። በየስራ በየቤት ኪራዩ ስራ አጥተው ቁጭ ያሉ እህቶች ወንድሞች እንዳላችሁት አሉ። ስራ መስራት አልተቻለም። ዛሬ ሳውዲ አረቢያ ላይ መርዳት ይቻላል፣ የሚከለክል ነገር የለም። ነገር ግን ያው ይሄንን ተነሳሽ ያላቸው ወንድሞችና የሚያውቁ ወንድሞች በትክክለኛ ያስፈልጋልና እርዳታውን አንከለክልም፣ እርዱ። ወላኪን አለይኩም ቢልኢኽላስ ወልሙታበዓ።